የማንቸስተር ዩናይትዱ ተጫዋች አንቶኒ ሳንቶስ ወደ ሪያል ቤቲስ ለማቅናት ከስምምነት ደርሰዋል። ሪያል ቤቲስ አንቶኒን በውሰት እስከ ውድድር ዓመቱ መጨረሻ ድረስ የሚያስፈርሙ ሲሆን፣ ማንቸስተር ዩናይትድ ቤት መጥቶ ምንም የረባ ስራ መስራት ያልቻለው አንቶኒ ወደ ሪያል ቤቲስ እንደሚያቀናም ይጠበቃል። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቼ፣ እንደምናችሁ። እንደተለመደው እጅግ ወሳኝ በሆኑ አዳዲስ የዕለቱ ስፖርት መረጃዎች መጥቻለሁ። ከኔ ጋር በቀጣይ ደቂቃዎች ቆይታ ስታደርጉ የዝውውር መስኮቱን የተመለከቱ አዳዲስ መረጃዎችን ትሰማላችሁ። መድፈኞቹ በዝውውር መስኮቱ ላይ በከፍተኛ ሁኔታም እንቅስቃሴ እንደሚያደርጉ ይጠበቃል። ማንቸስተር ዩናይትድ ግን ብራዚላዊውን የፊት መስመር ተጫዋች አንቶኒ ሳንቶስን በውሰት ለሪያል ቤቲስ ለመስጠት ከስምምነት እንደደረሰ ተሰምቷል። እስከ ውድድር ዓመቱ መጨረሻ ድረስ ብራዚላዊው በቅጽል ስሙ አክተሩ ተብሎ የሚጠራው አንቶኒ ሪያል ቤቲስን የሚቀላቀል ሲሆን፣ በማንቸስተር ዩናይትዱ አዲስ አሰልጣኝ ሩበን አሞሪም ስር ምንም አይነት ፍላጎት እንደሌላቸው ተነግሯል። አሰልጣኝ ሩበን አሞሪም አንቶኒን እንደማይፈልጉት የተገለጸ ሲሆን፣ ለዛ ነው ለሪያል ቤቲስ በውሰት የሚሰጡት። አንቶኒ በአሰልጣኝ ኤሪክ ቴንሃግ ከአያክስ አምስተርዳም እጅግ ውድ በሆነ ገንዘብ ማንቸስተር ዩናይትድን ከተቀላቀለ በኋላ ይህ ነው የሚባል ምንም አይነት ስራ መስራትም አልቻለም። በርካቶች በሜዳ ውስጥ ከመሽከርከር ውጪም ምንም አይነት ስራ አይሰራም ሲሉ ይተቹት ነበረ። ታዲያ በስተመጨረሻም አንቶኒ ከአሰልጣኝ ኤሪክ ቴንሃግ ማንቸስተር ዩናይትድ እግር መውጣት ጥቂት ወራት በኋላ የእሱም እግር ተከትሎ እንደሚወጣ ተረጋግጧል። ዛሬ ወይም ነገ አንቶኒ የሪያል ቤቲስ ተጫዋች እንደሚሆን በይፋ የሚረጋገጥ ሲሆን፣ በአሁኑ ሰዓት የሕክምና ምርመራ ለማድረግ አንቶኒ ወደ ስፔን እንዳመራ እየተገለጸ ይገኛል። ማንቸስተር ዩናይትድ ተጫዋች ለማስፈረም ከስምምነት ጋር እየደረሰ እንደሆነ ተሰምቷል። ማንቸስተር ዩናይትድ የግራ መስመር ተከላካዩን ዴንማርካዊውን የሊቼ ተጫዋች ፓትሪክ ዶርጉን ለማስፈረም ከጫፍ እንደደረሰ ነው የተሰማው። ማንቸስተር ዩናይትድ ይህንን ተጫዋች በ40 ሚሊዮን ዩሮ ለማስፈረም ከፍተኛ እንቅስቃሴ እያደረገ ሲሆን፣ የ20 ዓመቱ የግራ መስመር ተጫዋች ፓትሪክ ዶርጉም ማንቸስተር ዩናይትድን የመቀላቀል ከፍተኛ ፍላጎት አለው። አሰልጣኝ ሩበን አሞሪም ከኋላ ሶስት ለሚጫወቱበት ፍልስፍናቸው ወሳኝ ተጫዋች ነው ያሉት ይህንን ተጫዋች ወደ ዩናይትድ ማምጣት ሲፈልጉ፣ ይህ ተጫዋች ለሊቼ 20 የሊግ ጨዋታዎችን ሲያደርግ ሶስት ጎሎችን አስቆጥሮ አንድ አመቻችቶ ማቀበልም ችሏል። መድፈኞቹ የአጥቂ መስመራቸውን ለማጠናከር ከፍተኛ እንቅስቃሴ ያደረጉ ነው። አሰልጣኝ ሚኬል አርቴታ በሚቀጥሉት 9ና 10 ቀናት ወሳኝ ያሉትን የፊት ለፊት መስመር ተጫዋች ለማስፈረም ከፍተኛ እንቅስቃሴ እንደሚያደርጉ ሲጠበቅ፣ እስካሁን ድረስ ግን ምንም አይነት የተረጋገጠ የዝውውር መረጃ የለም። የአርቢ ሌፕዚንጉን ቤንጃሚን ሼሽኮን ለማምጣት ከፍተኛ እንቅስቃሴ እያደረጉ ቢሆንም፣ ቤንጃሚን ሴስኮ ግን በውሰት ወደ አርሰናል መምጣት አይፈልግም። የቤንጃሚን ሴስኮ ወኪል እንደተናገሩት ከሆነ አርሰናል በውሰት ልንሰጠው አንችልም፣ ከፈለገ ደህና ገንዘብ አምጥቶ ተጫዋቹን መግዛት ይችላል ሲሉ ተናግረዋል። አርቢ ሌፕዚግም ቤንጃሚን ሴስኮን በውሰት ለአርሰናል መስጠት የማይፈልግ ሲሆን፣ ጠቀም ያለ ገንዘብ አርሰናል የሚያቀርብ ከሆነ ግን ተጫዋቹን ሊሸጠው ይችላል። አርሰናል ባለፈው ክረምት ዝውውር ለዲክላን ራይስ በርካታ ሚሊዮን ፓውንዶችን አውጥቶ ወደ ስብስቡ የቀላቀለ ሲሆን፣ አሁንም የገንዘብ ችግር የለበትም ተብሏል። ታዲያ መድፈኞቹ አጥቂ እንደሚያስፈልጋቸው ግልጽ እየሆነ በታየበት በአሁኑ ሰዓት በርካታ ገንዘቦችን ለማውጣት ለምን እንደፈሩ ግን ግልጽ ሊሆን አልቻለም። ታዲያ በውሰት ከማምጣት ይልቅ ያላቸውን ገንዘብ ሁሉ አውጥተው ይህንን ተጫዋች ወደ ስብስቡ ቢቀላቅሉትም ይጠቀማሉ ተብሎ እየተዘገበ ነው። አርሰናል ሌላኛውን የአትሌቲኮ ቢልባኦ ተጫዋች ኒኮ ዊሊያምስን በንቃት እየተከታተለ ቢሆንም፣ ውል ማፍረሻው 56 ሚሊዮን ፓውንድ አሁንም ጉዳዩን ወደ ኋላ አስቀርቶታል። የውል ማፍረሻው 56 ሚሊዮን ፓውንድ አሁንም ለመድፈኞቹ ችግር እንደሆነባቸው ሲገለጽ፣ ኒኮ ዊሊያምስን ማስፈረም ይፈልጋሉ። ታዲያ በሚቀጥሉት 9 ወይም 10 ቀናት ውስጥ አርሰናሎች ሁለት ወይም ደግሞ አንድ ወሳኝ የፊት መስመር ተጫዋች እንደሚያስፈርሙ ሲጠበቅ፣ ቤንጃሚን ሴስኮ ወይስ ኒኮ ዊሊያምስ አሊያም ሌላ ዮኬሬሽ እና ሌሎች ተጫዋቾች ሊሆኑ ይችላሉ የሚለው የበርካቶች ጥያቄ ነው። የመድፈኞቹ የተከላካይ ስፍራ ደጀን የሆነው ዊሊያም ሳሊባ ከ2 እስከ 3 ሳምንታት ከሜዳ እንደሚርቅ ተረጋግጧል። አርሰናሎች ተጨማሪ ምርመራ ለተከላካያቸው ካደረጉ በኋላ ከ2 እስከ 3 ሳምንታት ከሜዳ እንደሚርቅ የተዘገበ ሲሆን፣ ምናልባትም አርሰናል በሜዳው ከማንቸስተር ሲቲ ጋር በሚያደርገው የተጠባቂ የእንግሊዝ ፕሪምየር ሊግ ጨዋታ ላይመለስ እንደሚችል የተዘገበው። ዊሊያም ሳሊባ ጉዳቱ አሳስቦኛል ያሉት ሚኬል አርቴታ ከማንቸስተር ሲቲ ጨዋታ ውጪ እንዳይሆን ተሰግቷል። ምናልባትም ዊሊያም ሳሊባ በማንቸስተር ሲቲው ጨዋታ ወደ ሜዳ ሊመለስ ይችላል። ካልሆነ ግን በማንቸስተር ሲቲው ጨዋታ ዊሊያም ሳሊባን የማንመለከተው ይሆናል። አርሰናል ከወልቭስ ጋር በፕሪሚየር ሊጉ ከተጫወተ በኋላ ማንቸስተር ሲቲን በሜዳው ኤምሬትስ የሚያስተናግድ ይሆናል።
በሌላ በኩል የመድፈኞቹ ተጫዋች የሆኑት ሪካርዶ ካላፊዮሪ፣ ታካሂሮ ቶሚያሱ፣ ቤን ዋይትና ኢታን ንዋኔሪ በቀጣዮቹ ሳምንታት ወደ ሜዳ ይመለሳሉ ተብሎ ይጠበቃል። ውድ አድማጭ ተመልካቾቼ፣ አብርሃም ፍቅሬ ነኝ። በየዕለቱ በዩቲዩብ ገጼ እጅግ ወሳኝና አዳዲስ ስፖርታዊ መረጃዎችን ወደ እናንተ አደርሳለሁ። ለቻናሌ አዲስ የሆናችሁ የደውል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እጋብዛለሁ። በሌላ መረጃ እስከምንገናኝ ድረስ ሰላም።